ከልዑል ቦታ ወርደህ
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቀ አእላፍ ቀሲስ በላይ መኮንን እባላለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምክትል ጠቅላይ ስራ አስኪያጅ ነኝ። በክልል ደረጃ ጽሕፈት ቤት ሊኖረው ይገባል። ይሄ ጽሕፈት ቤት ካለው ከክልሉ መንግስት ጋር እየተነጋገረ የቤተ ክርስቲያኑን መብት ይዞታዎችን ከማስከበርም በላይ ሌሎች ቤተ ክርስቲያኒቱ ከመንግስት የምትፈልጋቸውን ዳኝነትም ይሁን መሬት የማግኘትም ይሁን ማናቸውንም አገልግሎት የምታገኘው በእሷ ደረጃ ያለ ጽሕፈት ቤት ሲኖር ነው ተባለ። በ positive ታየ። ሁሉም ነው ያመነበት። ተጠንቶ ይምጣ ተባለ። ሲኖዶስ ወሰነ። ሲጠና ይሄ ያልተጠና ሌላ ነገር መሪ እቅድ የሚል ነገር ተጠና። ይሄ በመሆኑ እኛ ተነሳስተን ይህንን አቋቋም። ከዚህ በኋላ እንግዲህ ወደ ዋናው ጥያቄ ስመጣ ምንድን ነው ተለይቶ የነበረው ግማሹ የአደራጅ ኮሚቴ ኦሮሚያ ተብሎ ግማሹ ደግሞ ነባሩ መዋቅር ውስጥ በጋራ መስራት እንዲችሉ አንድ የሰላም አንድነት ጉባኤ እንዲደረግ ብሎ ወስኖ ነበር። ያኛው ነገር ነው እንግዲህ በቀደም ዕለት ሁለቱ ቀን የፈጸምነው። ለምን ቆየ፣ ለምን ተጎተተ ለምለው አንድም ሲኖዶሱ ስብሰባውን ከጨረሰ በኋላ የሰሜኑ ጦርነት ትንሽ እኛንም ግራ አጋብቶን ነበር። ሁለተኛ ነጥብ ደግሞ ከዛ ይሄ በሽታም ቢሆን ፋታ የሰጠን አልነበር።
የወርሃ ጥቅምቱ ማለት ነው።
የወርሃ ጥቅምቱ ነው። ከፋሲካ በፊት ይሄ ነገር ይደረግ ተባለ። ቋሚ ሲኖዶስ በጀቱን ወሰነ፣ ጠራን። ዓርብ ዕለት ጠዋት ጀመርን። ብፁዕ ወቅዱስ ፓትርያርክ፣ ብፁዕ ጠቅላይ ስራ አስኪያጅ፣ ብፁዕ የቅዱስ ሲኖዶስ ዋና ጸሐፊና ብፁዓን ሊቃነ ጳጳሳት ባሉበት ጉባኤ በይፋ በጸሎት ተጀመረ። አሁን ማና ማን ነው የተሰበሰበ? የኦሮሚያ አደራጅ ኮሚቴ የተባለው ከወረዳ እስከ እኛ ድረስ የተቋቋመ ያለ ነባሩ መዋቅር አለ። አንድ ላይ ጉባኤ ያደረገ እኛ ይሄ አደረጃጀት በክልል ደረጃ ቢቋቋም እስከ ጠረፍ ቤተክርስቲያናችንን እንጠብቃለን፣ እንፈልጋለን፣ እናደራጃለን፣ እናስፋፋለን ነው የኛ። ይሄንን ነው ሲኖዶሱ የተረዳልን። ሲከራከሩ፣ ሲታኮሱ፣ ሲሰዳደቡም የነበረው አንድ አዳራሽ ላይ ሆኖ በአንዲት ቤተክርስቲያን ስር በጋራ እንሰራ። ትልቁ ነገር ከዚህ ጉባኤ በኋላ የአደራጅ ኮሚቴ ነባሩ መዋቅር ሳይባል አንድ ላይ እንድትሰሩ የሚል መመሪያ ምንድን ነው። በፊት ታዲያ ካልክ ሲኖዶሱ በር ከፍቶ እንደዚህ አላነጋገረንም። ውጭ ሆናችሁ ሳይሆን እዚህ ገብታችሁ እንድትሰሩ ብሎ ኮሚቴ አቋቋመ። ኦሮሚያ ቤተ ክህነት አላቋቋምንም። አደራጅ ኮሚቴ ነው እስካሁን ድረስ። አጥኚ ኮሚቴ ከተቋቋመ በኋላ አደራጅ ኮሚቴ ከፈለገ ማህተም ያስቀርጽ፣ ከፈለገ ደግሞ በዋናው በጠቅላይ ቤተ ክህነት ማህተም ይጠቀም። ይሄ ኦሮሚያ ቤተ ክህነት በክልል ደረጃ የሚቋቋመው ይጠቅማል አይጠቅምም? የሚጠቅም ከሆነ በምን በምን፣ አይ ይጎዳል የሚሉ ሰዎችም ደግሞ ይደመጣሉ። መድረክ አግኝቶ መደራጀት የለበትም የሚልም አቋም ካለ ኮሚቴ ውስጥ፣ ካልተደራጀ ሞቼ እገኛለሁ የሚልም ኮሚቴ ውስጥ ካለ አደጋ ነው። ገለልተኛ ሆኖ ነው የሚያጠናው። ማለት በጥናቱ ውስጥ እንግዲህ ሁለት ነገር ነው የሚጠበቀው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንንም ሆነ ሌሎች ሃይማኖት ተቋማት ከፖለቲካ ነፃ ሆኖ ገለልተኛ ሆኖ መቆም የሚችሉበት ዛሬ ነው። ያየንን እንመሰክራለን፣ የሰማንን እናገራለን። በፊት የነበረው እገሌ ይሹም እገሌ ይሻር ነው። ሀገርንም የምንጠቅመው ፖለቲከኞችንም የምንጠቅመው ገለልተኛ ሆና ለሁሉም እኩል ስትቆም ብቻ ነው። አቁሙ፣ ይሄ ሀገርን ያፈርሳል ተው ማለት የሚችል አባት አልተገኘም። ለምንድን ነው ያልተገኘ? ገለልተኛ ስላልሆነ ነው። ገለልተኛ ብንሆን ነው የምንደመጠው እዚህም እዛ። አሁን ሰዎች በዘር የሚጣሉት ነገር እግዚአብሔር ያስወግድልን። የመጨረሻ የምለው ነገር እውነተኛ ሀገር ሽማግሌዎች፣ እውነተኛ ሃይማኖት አባቶች ልንሆን ይገባል። እኛ ኢትዮጵያውያን ሁላችን ተቀጥተናል። ቅጣት ማለት ደግሞ ለመታረም ነው። በዚህ የማይታረም ትውልድ ካለ ይሄ ትውልድ አይደለም።
እኔ ብርሃኑ ጁላን አውቀዋለሁ እና ብዙ ጊዜ የሚያሳዝነኝ ለእንደዚህ አይነት ሰዎች የነበረ misplaced ክብር ነው በጣም የሚያሳስበኝ፣ የሚያስደነግጠኝ። ስንት ሰው ሸውዶ ኖረዋል። ስንት ሰው አምታተዋል። ጋንታ ነው ትንሹ ኃይል፣ ጋንታ የላቸውም ይላል ብርሃኑ ጁላ። ጋንታ ምን ማለት እንደሆነ አሳምረው ያውቃል ብርሃኑ ጁላ። እንዴት ያን መግለጫ በሚሰጥበት ሰዓት ሜካናይዝድ ብርጌድ ያን መግለጫ በሰጠበት ዕለት የ33ኛ ክፍለ ጦር አንድ ሜካናይዝድ ብርጌድ ሰዓታት ባልሞላ ጊዜ ውስጥ ተደምስሷል። ይሄን ያውቃል። ግን ኢትዮጵያ ሕዝብ ወጥቶ እንደዚህ ነው ይላል። ባጫ በቀደም ባጫ ፌዘኛ ነው። ባጫ አንደኛ ወታደርም አይደለም፣ እስክስተኛ ነው፣ ዳንኪረኛ ነው። በዚህ መሃል ልብስ አልብሶ አመጣው። እያንዳንዱ ዜጋ እያንዳንዱ ወታደር መገደል አለበት ማለት አይደለም። ማዳን በቻልነው ልክ እያዳንነው ነው። ማርከን ነው የምንለቀው። የትም መቀለብም አንችልም። ህዝባችን በበቂ ሁኔታ ተጎድቷል economically አሁን። ስለዚህ ስንማርክ እንለቀዋለን። እሱ ጋር አይደለም ጠባችን። የዚህ ስርዓት አገር በማዋረድ ይሄንን ወጣት አስፈጅተው ከሚያዟቸው ኮሎኔሎች፣ የኤርትራ ኮሎኔሎች ጋር cheers የሚባባሉ ጀነራሎች ግን ያው መቀመቅ መውረድ መቻል አለባቸው። እሱ ያው የጊዜ ጉዳይ ነው የሚሆነው። ብዙ እንትን የሚል ጦር ካምፕነት ተቀይሮ ላዊ ደንተው አይደለም። ዝም ብለህ ከሰባተኛ ክፍል ድንገት PhD እንደደረስክ መደስኮር የሚያስችል ድፍረት ካለህ ትምህርት ቤቶች ቢዘጉም ችግር አይደለም። ሰው ማደናገር ዋና modus operandi ነው የማስተዳደሪያ።
ሰውን ሰው የሚበላበት ዘመን አይቼ አላቅም። ይሄ ዘመን በጣም የከፋ የአራዊት ዘመን፣ የዲያብሎስ ዘመን ነው።
ዛሬ ሰልፍ የወጡበትን ዓላማ ይግለጹ።
ዛሬ ያው አማራ የሚባል ህዝብ ኢትዮጵያዊ በመሆኑ በኢትዮጵያ ምድር ላይ ያለ ይሄ ህዝብ በየቦታው እየተለቀመ እየታረደ ነው። በገጀራ በስለት ኢሰብአዊ ድርጊት የተፈጸመበት ነው፣ የተፈናቀለ ነው። ይህን ለመቃወም ነው የወጣሁት።
የዛሬ ውሏችን አጠቃላይ ክልሉ ምን ይመስላል የሚለውን አጭር ሁለት ጉዳይ ላይ ሰልፉን በተመለከተና አጠቃላይ የጸጥታ ሁኔታውን በተመለከተ ነው ማነሳው። መጀመሪያ ከትላንት ጀምሮ ሰልፎች በክልላችን ዋና ዋና ከተሞች እየተደረጉ ነው ያሉት። ከዚህ ውስጥ የባህር ዳር፣ ደብረ ማርቆስ፣ ደሴ፣ ሐይቅና ኮምቦልቻ፣ ወልዲያ ላይ ሰልፎች ተካሂደዋል። እነዚህ ሰልፎች የበርካታ ሰው የተሳተፈባቸው ናቸው። የሰልፎቹ ዓላማ አማራ ክልል እና በአጎራባች በሚኖርበት አማራ በሚኖርበት አካባቢ አጠቃላይ አማራ ላይ እየደረሰ ያለ ጥቃት አለ።
በተለይም ደግሞ በቅርብ።